አጥንቱ ከኮንክሪት በላይ የጠነከረ ሰው ያውቃሉ? ጥቂት ሰዎች ብቻ ያላቸው የሰውነት ክፍል፣ ሱፐርማን ራሱ የሚቀናባቸውም አሉ። ምናልባትም የእርሶ ሽፋሽፍቶች በአንድ መስመር ሳይሆን በሁለት መስመር ቢያድጉስ? ዓለማችን ላይ ልዩ የሰውነት ባህሪ ያላቸው ሰዎች 5% ብቻ ናቸው። በዓለም ላይ ያሉ ሁሉም ሰዎች ተመሳሳይ ናቸው። ሆኖም ግን አንዳንዶቻችን በሰውነታችን ላይ ያልተለመዱ ባህሪያትን እናገኛለን። በዚህ ቪዲዮ ውስጥ ጥቂት ሰዎች ስላሏቸው በጣም ያልተለመዱና አስገራሚ የሰውነት አካላት እንነግሮታለን። በሚያስደንቅ ሁኔታ ጥቅጥቅ ያሉ አጥንቶች። ለአጥንት ማዕድን መፈጠር ምክንያት የሆነው mineralization ን የሚቆጣጠረውን LRP5 የሚባለውን ጂን በማጥናት ሳይንቲስቶች አጥንትን ለስብራት ተጋላጭ የሚያደርጉ በሽታዎችን የሚያስከትሉ mutation ኖችን አግኝተዋል። ሆኖም ሌላ አይነት LRP5 mutation አለ። መሰበር የማይችል በጣም ጥቅጥቅ ያሉ አጥንቶችና ለእርጅና ተጋላጭ ያልሆኑ ቆዳ ይሰጣል። እንደዚህ ያሉ አጥንቶች ከተለመደው የሰው አጥንት ጠንካራ ናቸው። እንደዚህ አይነት mutation ያላቸው ሰዎች ከመኪና አደጋ በኋላ ምንም ጉዳት ሳይደርስባቸው ሊቆዩ ይችላሉ። ምንም እንኳን ይህ ጥሩ ቢመስልም ድክመቶች አሉት። ከመጠን በላይ የአጥንት እድገት በነርቮችና በአንጎል ላይ ጫና ሊያስከትል ይችላል። በጣም በከፋ ሁኔታ ይህ mutation ወደ የመስማት ችግር ሊያመራ ይችላል። ወርቃማ ደም በጥሬው ወርቅ አይደለም፣ ነገር ግን አንድ አስደናቂ ባህሪ አለው። አንቲጂኖች የሉትም። በእያንዳንዱ ቀይ የደም ሕዋስ ላይ ሰዎች በተለምዶ ወደ 342 አንቲጂኖች አሏቸው። ከእነዚህ ውስጥ 160 የሚሆኑት በሁሉም ሰው ውስጥ ይገኛሉ። የሰው ደም ከእነዚህ አንቲጂኖች ውስጥ ቢያንስ አንዱ የሌለው ከሆነ ደግሞ ውድና ያልተለመደ ይባላል። ይህ ባህሪ በ1961 የተገኘ ሲሆን እስካሁን ድረስ ወርቃማ ደም ያላቸው 40 ያህል ሰዎች ብቻ ተመዝግበዋል። ከእነዚህ ውስጥ ዘጠኙ በማይታመን ሁኔታ ጠቃሚና ለጋሾች ናቸው። ምክንያቱም ደማቸው ለማንኛውም ተቀባይ ተስማሚ ነው። ድርብ eyelash ሽፋሽፍት መስመር፣ ይህ ብርቅዬ የጄኔቲክ መታወክ ነው። የድርብርብ ሽፋሽፍት ባለቤት ከሆኑ ሰዎች መካከል ዝነኛዋ የሆሊውድ ኮከብ ኤልዛቤት ቴይለር አንዷ ነች። ይህ ክስተት አብዛኛውን ጊዜ ምንም አይነት ጉዳት አያመጣም። ይህ ያልተለመደ ባህሪ ያላቸው ሰዎች አይኖቻቸው ላይ ጥቂት የማይባሉ ፀጉሮች ሊኖሩ ይችላሉ፣ ወይም ሙሉ መስመሮች። ሁሉም ሰው ካለው በእጥፍ ይጨምራል። ሆኖም በአንዳንድ ሁኔታዎች የሁለተኛው ረድፍ ሽፋሽፍቶች ለአይን ውስጥ ሽፋን በጣም ቅርብ ሊሆን ይችላል። ይህም መቆጣትን ያስከትላል። አንዳንድ ጊዜ በጣም ኃይለኛ መቆጣትን። ከጆሮ አጠገብ ያለ ቀዳዳ፣ ይህ በፅንስ እድገት ወቅት የተፈጠረ የ auricular fistula ሲሆን 5% በሚሆኑ ሰዎች ውስጥ ይከሰታል። በእርግጥ በ USA ውስጥ ከ1% ያላነሱ ሰዎች አሏቸው። በእስያና በአንዳንድ የአፍሪካ ክፍሎች ይህ አሃዝ ከ5 እስከ 10% ከፍ ያለ ነው። ይህ ቀዳዳ ብዙውን ጊዜ በዘር የሚተላለፍ ነው። በአንድ ወይም በሁለቱም ጆሮዎች ላይ ሊገኝ ይችላል። በቀዶ ጥገና ሊወገድ ይችላል። ነገር ግን በራሱ አደገኛ አይደለም። ተጨማሪ የጎድን አጥንቶች፣ ከ500 ግለሰቦች ውስጥ እያንዳንዱ አዋቂ ሰው ተጨማሪ የጎድን አጥንት አለው። ሁሉም ሰዎች ሁለት ደርዘን ሲኖራቸው እነዚህ ዕድለኞች 25 ወይም 26 የጎድን አጥንቶች በሰውነታቸው ውስጥ ሊኖራቸው ይችላል። ከመጠን በላይ የጎድን አጥንቶች ብዙውን ጊዜ በሴቶች ላይ ይገኛል። እንዲህ ያሉ የጎድን አጥንቶች በማዕፀን ጫፍ አካባቢ ስለሚገኙ የማዕፀን ጫፍ ተብለው ይጠራሉ። ከአንገት አጥንት በላይም ያድጋሉ። መጠኖቻቸው በቀላሉ ከማይታዩ እስከ ሙሉ የጎድን አጥንት ድረስ ሊለያዩ ይችላሉ። በአብዛኞቹ ሁኔታዎች በአንድ ሰው ጤናና ደህንነት ላይ ተጽዕኖ አይኖራቸውም። ነገር ግን አንዳንድ ጊዜ አስደናቂ መጠኖች ሊደርሱና ምቾት ሊያሳጡ ይችላሉ። ነርቮችና የደም ቧንቧዎች ሊጨነቁ ይችላሉ። ይህም የትከሻ፣ የአንገት ህመም፣ አልፎ ተርፎም የእጅና የእግር ህመም ስሜት ሊያመጣ ይችላል። የማይታዩ ቀለሞችን የማወቅ ችሎታ ሌላው በሴቶች ላይ በብዛት የሚታይ ነው። ከተራ ሰዎች በተሻለ መልኩ ጥላዎችን የመለየት ችሎታ። ይህ ሁኔታ የሚከሰተው በ X chromosome ውስጥ ባለ mutation ነው። ይህ ልዩነት ሰዎች እስከ 99 ሚሊዮን የሚደርሱ ቀለሞችን እንዲያዩ ያስችሏቸዋል። አንድ ተራ ሰው ግን ከ1 ሚሊዮን አይበልጥም። የእንደዚህ አይነት ሰዎች ተወዳጅ ቀለም ብዙውን ጊዜ ነጭ ነው። ሁሉም ሌሎች ቀለሞች ለእነሱ በጣም ከባድ ሊመስሉ ይችላሉ። ይህ mutation በእርግጥ ከምናስበው በላይ የተለመደ ነው። ከሴቶች ቁጥር 12% ያህሉ አላቸው። ትንሽ የእንቅልፍ ፍላጎት። እነዚህ ሰዎች በቀን ለ4 ሰዓት ብቻ በመተኛት በዓመት 60 ቀናት ነፃ ጊዜ ያገኛሉ። እነዚህ ሰዎች ከአብዛኞቹ በእጥፍ ፍጥነትና ጥንካሬ የተሞሉ ሊሆኑ ይችላሉ። ከእነዚህ እድለኞች መካከል ማርጋሪት ታቸር፣ ሳልቫዶር ዳሊ፣ ዊንስተን ቸርችል እና ኒኮላ ቴስላ ይገኙበታል። ሁሉም ተመሳሳይ ተግባራትን ባነሰ ጊዜ ውስጥ ማከናወን እንደሚችሉ ድምዳሜ ላይ ተደርሷል። ድካም ወይም የድካም ስሜት አይሰማቸውም። ብዙ አይተኙም። እነዚህ ሰዎች በጣም ኃይለኛና ብሩህ አመለካከት ያላቸው ናቸው። የኮሌስትሮል እድገት አለመቻል። እነዚህ ሰዎች ስለ ኮሌስትሮል ሳይጨነቁ ማንኛውንም ነገር ሊበሉ የሚችሉ በጣም ትንሽ የሆኑ እድለኞች። የልብ በሽታ የመያዝ እድላቸው በ90% ይቀንሳል። ይህ mutation ያላቸው ሰዎች 15 ያህል ብቻ ናቸው።